አማራ ክልል ያለቀው ሰራዊት መናገር ይችል ነበር። ፕሬዚደንት ኢሳያስ አፈወርቂ ለኢትዮጵያ መንግስት የሰጡት አስተያየት ዙሪያ አስተያየት መስጠት ይችል ነበር ብርሃኑ ጁላ። ሌላ ታንክ አስረክቡን ነው እያለ ያለው። ታንክማ አፍሪካ ህብረት ባለው ተቀብለሃል፣ አፍሪካ ህብረት ደግሞ መስክሮልሃል፣ አንተም መስክረህ ተቀብለናል ብለህ ሄደሃል ወደ አዲስ አበባ። አሁን እየቆፈራችሁ እያወጣችሁ ነው እያለ ያለው ይሄ በእውነት ይሄ መከላከያ በእነዚህ ሰዎች መመራቱ አሁን እያስፈራራ ያለው እነ ምግበይ እኮ ነው። ምግበይ ነው የሚያስፈራራው ማለት ነው። ምግበይ ነው የማረከው እኮ፣ የምግበይ ክፍለ ጦር ነው የማረከው ጎብዬ፣ የምግበይ ክፍለ ጦር ራሱ ነው። እና የሚያስፈራራው ምርኮኛው ነው። ምርኮኛውን ማነው? የትግራይ ሰራዊት ነው እያስፈራራ ያለው። ጊዜ የሰጠው ቅል ድንጋይ ይሰብራል። እና ቀጠቀጥናችሁ፣ ቀጠቀጥናችሁ፣ ቀጠቀጥናችሁ የሚል ስንት ጉዳዮች ላይ እንዳተኮረ ብርሃኑ በዚህ ንግግሩ እናሰማቸዋለን። እየከፋፈልን ነው የምናሰማቸው፣ እየከፋፈልን።
የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል። ያለፈው ትግራይንም አድቅቋል። ያለፈው ኪሳራ እንጂ የተገኘበት ትርፍና ብልጽግና የለም ተብሎ
ይሄ ፓርላማ አስጠንቅቋቸዋል ይላል። ትግራይን አድቅቋል፣ ኢትዮጵያ እንትን አድርጓል። ማን ነው ምን ብለህ ነው ትግራይ ጦርነት የጀመርከው ነው? አባቱ መጠየቅ አለበት። አብይን መጠየቅ አለበት። የትግራይ ጦርነት ማን እንደጀመረው ብርሃኑ ጠፍቶት አይደለም። አሁን ወደ ዋናው ቀስ በቀስ እንየው ብዬ።
እኛም ይህንን እንመክራለን። ተው እያልናችሁ ሰሜን እዝ መታችሁ። ከዛ በኋላ መከራ ወረደ።
ይሄም አንደኛውን የአሮጌ ትርክት ያመጣል። አሁን እነ ታዬ ደንደአ ሄዶ ሰባብሮ ደረማምሶት ሰሜን እዝ መታችሁ ይላል። የድሮ ያለቀ ጉዳይ፣ ኒውዮርክ ታይምስ ያጋለጠው ጉዳይ፣ ታዬ ደንደአ ራሱ የነገረን እኛ ነን የጀመርነው እኮ ብሎና 2500 ካድሬ ሰብስቦ፣ ይሄ ደግሞ ወደ ድሮ ድሮ ዝም ብሎ ማህበራዊ ሚዲያ ላይ ያጥለቀለቀውን ትርክት ይሄዳል፣ ትርክት ይሄዳል።
ተው እያልናችሁ ብለናችሁ ትግራይን ለቀንላችሁ ወጣን። ተከትላችሁ መጣችሁ። መከራ ወረደ።
አሉላ አባነጋ ኦፕሬሽን ተቀጥቅጦ ሲወጣ ነው ለቀንላችሁ ወጣን የሚለው። አሉላ አባነጋ ኦፕሬሽን ተቀጥቅጦ ሲወጣ ለቀንላችሁ ወጣን። እኔ ሚዲያ ላይ ስለማይነገር ነው እንጂ በዛን ሰዓት ትግራይ ደውሎ ምን እንዳለ አውቃለሁ። ይሄ ለትግራይ ሰዎች ደውሎ ምን እንዳላቸው አውቃለሁ። በዛን ሰዓት ጊዜው አይደለም፣ አሁን አልናገርም።
ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ።
ይሄም ስለ ቅጥቀጣ ያወራል። ደብረ ብርሃን የሚለው ሰው አያወራውም። ይሄ ሰውዬ ደብረ ብርሃን ብሎታል። ጥሩ ነው። ተቀጥቅጣችሁ ከማን ጋር ሆነ ነው ትግራይን የወረድከው መግለጽ አይፈልግም። ትግራይን የተወረድክበት ሰሜን እዝ ብሎ የገባው ይሄ ኦህዴድ ነው። ይሄ ኦህዴድ ነው። በኦሮሞነት ምናምን የሚገናኝ አይደለም። ኦህዴድ ነው ይሄ። የትግራይ ግዛት አንቆ የያዘው እነ ብርሃኑ ነው፣ የእነ ብርሃን ቡድን ነው። ሰሜን እዝ ተነካ ብለው ገብተው ትግራይን አንቆ የያዘ ቡድን የእነ ብርሃን ቡድን ነው። ሰሜን እዝ ብላችሁ ነካችሁ፣ የሆነ የሚያደርገው ቋንቋ ተመልከቱ። ከዛ በኋላስ ሄደው ፕሪቶሪያ ሄደው ፈርም ቢባል ፈጽም ቢባል አንቆ የያዘ እና ይሄ የተጨማለቀው የተዋረደ በትግራይ ታሪክ ታይቶ የማይታወቅ ባንዳ ጭምር የአብይ adviser ሆኖ እነሱን ከፊት ለፊት አድርጎ እየተዋጋው ነው የሚል ነው። አሁን ይሄ በታሪክ ስህተት የተወለደው ሰውዬ እነሱ ከፊት ለፊት አድርጎ በትግርኛ፣ በአማርኛ፣ በእንግሊዝኛ እታገልልሃለሁ ብሎ ይሄ እንቀጥላለን። ስለ ትግራይ ግዛት
ከተመለሳችሁ በኋላ በስምምነቱ መሰረት ስምምነቱን መተግበር አለባችሁ። የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ
ትግራይ የፌዴሬሽን አካል ነው። አምጣ፣ ይሄ ማስረጃ አምጣ። ትግራይ የፌዴሬሽን አካል ነው ብሎ አካል ልሁን ብሎ የዘጋው ማን ነው? እስቲ የፌዴሬሽን አካል መሆኗን እስቲ በማስረጃ ንገረን። ፌዴሬሽን ላይ አለች፣ ፓርላማ ላይ አለች፣ military ላይ አለች፣ ስራ አስፈጻሚ ላይ አለች።
ምኑ ጋር ነው ያለችው? የኢትዮጵያ ካርታ ሲታወቃል። ብርሃኑ ጁላ ያውቋል። የትግራይ ካርታ ያውቋል። የትግራይ ካርታ በምዕራብ ማን ነው የሚያዋስነው? ሂድና constitution ይኸው፣ የኢትዮጵያ ካርታ ይኸው። በሰሜን ማን እንደሚያዋስነው፣ በደቡብ ማን እንደሚያዋስነው ብርሃኑ ይንገረና። ህገ መንግስት እኮ ነው፣ ህገ መንግስት ነው እያወራ ያለው። በህገ መንግስቱ መሰረት መገንጠል ትችላላችሁ። ታንክ ክልል ታንክ ትግራይ አጋጣሚ አስረከበው እንጂ ታንኩም መድፉም ቢኤሙም ማርኮ ነበር የወሰደው። ማርኮ አንድ ክላሽ ለአምስት ነው እየተዋጉ ያሉት፣ እግረኛ አደረግናቸው እያለ ጌታቸው አሰፋና ጌታቸው ረዳ እየፈለግን ነው ብሎ አይኑ እያውረገረገ አይደለ እንዴ ሲጎረር የነበረው ሸራተን እንዲህ አድርግ በዘራችሁ አይድረስ በሚባልበት ጊዜ ማርኮን ያመጣው። ኦሮሚያ የታጠቀው ምንድን ነው? አሁን የኦሮሚያ ታንክ ማን ያስታጠቀው? የኦሮሚያ ልዩ ኃይል አሁን ታንክ የለውም። ሳይማርክ ራሱ የተሰጠው በመንግስት በጀት መድፍ የለውም። ዙ 23 የለውም። ኦሮሚያ እየተገነባ ያለው ሰራዊት ከየት ያመጣው መከላከያ ነው? ማን ነው ይሄ? እኛም ማናቅ ነው። ባለፈው ዘግበነዋል እኮ። ለምን ውሸት ነው ብሎ ማንም ሰው መጥቶ ለምን አላስተባበለም? የኦሮሚያ ኮሚኒኬሽን ለምን አላስተባበለም? በማስረጃ እናምጣ ወይ አልን እኮ። ትግራይማ አስረከበ እኮ። የዋህነታቸው ያኔ ተጠቅመው እኮ እነጌታቸው ሌሎቹን ከፊት ለፊት አሰልፈው እኮ ፕሪቶሪያን ፈጽማለን ብለው እነ ጻድቃንም እነ ጌታቸው እንደዚህ አሽተው አሻሽተው እኮ አስረከቡ እኮ። አሁን ተመልሶ ፕሪቶሪያ መፈጸም አለበት፣ ፕሪቶሪያ መፈጸም አለበት። Yes፣ መፈጸም አለበት። ለዛ ነው የምንናገረው። ታንክ አስረክብ አይደለም የሚለው ፕሪቶሪያ። ታንክ እንደዚህ DDR የሚለው ቆንጽል አድርገህ ክላሽ አስረክብ፣ ሽጉጥ አስረክብ አይደለም የሚለው። Comprehensive ነው። Comprehensive የሆነ ስምምነት ነው። ጠላቶች አስወጣለሁ፣ ወራሪዎች አስወጣለሁ፣ ትግራይ ወደ ነበረችበት ጥቅምት 4 ወደ ነበረችበት እመልሳለሁ፣ constitutional order እመልሳለሁ፣ status quo እመልሳለሁ ነው። እንደዛ ነው የሚለው። Restore አድርገሃል፣ restoration of constitutional order ነው የሚለው ፕሪቶሪያ ላይ መልሰዋል። ትግራይ ወደ ነበረችበት መለስክ። ስለ DDR ብቻ ነው የሚያወራው ፕሪቶሪያ። እና በድሮ ነው የምታርሰው፣ በድሮ በሬ የትና የት ሄዶ የትና የት እኮ ተለያይታችኋል እኮ ተለያይታችኋል። አሁን የቁርጥ ቀን ስለደረሰ በዚህም በዚህም ጭራሽ ወደ ስድብ ወደ ገብ እንዳትሆኑ፣ ወደ ገብ ባትሆኑ። ከብርሃኑ በላይ ባንዳ አለ እንዴ በኢትዮጵያ ታሪክ? ከአብይ አህመድ በላይ ባንዳ አለ እንዴ በኢትዮጵያ ታሪክ? ማን አለ በኢትዮጵያ ታሪክ? መንግስቱ እንደሆነ አገር ወዳድ ነው። ማን አለ? መለስ ነው? ኃይለማርያም ነው? ማን አለ? ስለ ሉዓላዊነት ስለ ህዝብ ግድ የማይሰጠው ማን የሚባል መሪ አለ በኢትዮጵያ ታሪክ? ሂዱ ወደ ጥንታውያን፣ ወደ ዘመናዊ ብቻ ሳይሆን ወደ ድሮ ሂዱ። ማን አለ? የለም። ይሄ ስለ ፕሪቶሪያ የሚያወራው ፕሪቶሪያ መፈጸም አለበት። ለዚህ ነው የፕሪቶሪያ ሰላም ስምምነት የኢትዮጵያ አዳኝ ነው። የትግራይ አዳኝ የሚመስለው ብዙ ሰው አለ። የትግራይ ክልል ብቻ አዳኝ የሚመስለው የኢትዮጵያ አዳኝ ነው። ኢትዮጵያ አሁን ልደቱ ብቻ የገባ ይመስለኛል የኢትዮጵያ ሁኔታ። አንድ ጦርነት አሁን ኳ ብሎ ከተጀመረ የኢትዮጵያ ፖለቲካ የገባው ምናልባት እኔ መረራ ጉዲናና ልደቱ ይመስሉኛል። ዝም ብዬ ሳስበው ነው ሳስበው እኔ ቀድሞ የገባኝ ሰው ነኝ ብዬ ነው የማስበው። ቀድሞ መጀመሪያውንም ኢትዮጵያ በአይኔ እያዩዋት እየፈረሰች ነው ብያቸዋለሁ። እዚህ ላይ በአይኔ እያዩዋት እየፈረሰች ነው። ምስክር አያስፈልገኝ፣ ታሪክ ነጋሪ አያስፈልገኝ፣ የሸዋ ጸሐፊያን ወይ አባባ ገብረሃና ታሪክ አያስፈልገኝ፣ በአይኔ እያየኋት ነው ብያለሁ። የዛሬ 5 ዓመት 4 ዓመት። አሁን ቀስ ብሎ የገባቸው አሉ። ይሄ ሰውዬ እያለ ያለው ፕሪቶሪያ ሰላም ስምምነት የትግራይ ብቻ አይደለም የሚጠቅመው። ይሄ እኮ ተፈርቶ እንትን ላይ እናት ሆድ ውስጥ ይገባል እንዴ? ማንም ያስፈራራው? ይሄ አንቁር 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 ያለው ፕሬዚደንት ኢሳያስ አንቁር አንቁር አይን የድሮን አለኝና ጣ ጣ ጣ ጣ እስራኤል ቀማችኝ የኔን plan strategy እንትን ቀማችኝ ብሎ ፕሮፓጋንዳ የሚሰራው እሱ በዚህ ሰዓት 2013 ይመስለዋል እንዴ? 2013 እኮ አይደለም አሁን እኮ። ለዚህ እኮ ነው አሁን እንዲህ የሚንቀጠቀጡት እኮ። እርግቧ እንደተመታች፣ ክንፏ እንደተመታች እርግብ በሚያሳዝን ሁኔታ እንደዚህ የሚንከራተቱት እኮ ለዛ እኮ ነው። የለም፣ 2013 አይመለስም። አገር ታወድማለህ፣ አገር ታፈርሳለህ እንጂ ብታሸንፈው ኃይል የለም። የገጠምከው ከህዝብ ጋር ነው። የገጠምከው ከህዝብ ካለ ምክንያታዊ ከሆነ ህዝብ ጋር ምክንያት የተሸከመ ህዝብ ኃይል ነው እየገጠምክ ያለው። ሁሉም አማራ ክልል ሂድ፣ ትግራይ በዋነኝነት ኦሮሚያ ተመልከት። 7 ዓመት ሙሉ እየተንከራተተ ያለው የኦሮሚያ ጉዳይ የሆነ ነገር ማድረግ አልቻልክም። እንቀጥላለን።
የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ።
ሂዱ።
ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ። አሁን ብቅ
ይሄ አሁን ያርገው ነው። እኔ አለ ብዬ አላስብም፣ ግን ያርገው ነው፣ እንዳፈ ያርገው ነው። ወደ አዲስ አበባ የሄዱት፣ ንብረቱን አስረክበው የሄዱት፣ ሰላም እናደርጋለን፣ ፕሪቶሪያ ተፈራርመናል ምናምን ብለው ትግራይን የካዱ ሰዎች፣ እኔ በእውነት የትግራይ ሰራዊት እንዴት እንደሚያሳዝነኝ፣ የትግራይ ህዝብ እንዴት እንደሚያሳዝነኝ ሳስበው በጣም ነው፣ በጣም ተስፋ ያስቆርጠኛል። አንዳንዴ ደግሞ በዚህ ሰዓት ተስፋ መቁረጥ አያስፈልግም እላለሁ። በዚህ ሰዓት አላለሁ። ጅቡቲ የሄደው የትግራይ ለመደራደር ብሎ ጅቡቲ ሄደው ሲሸልስ ሄደው ቡድን ዋትሳፕ ቁጥራቸውን ይዞ የነ አብይ፣ የነ ሬድዋን፣ የነ ብርሃኑ ዋትሳፕ ቁጥራቸውን ይዘው communicate ያደርጉ ነበር። Communicate ያደርጉ ነበር። ጅቡቲ እንትን አድርጎ ሲሸልስ ጅቡቲ ሆኖ ይገናኙ ነበር። ጅቡቲ ሄዶ እነ ሬድዋን አገናኝቷቸዋል። ጅቡቲ ሆኖ ከነ አብይ ጋር አገናኝቷቸዋል። ከነ ያው እነሱ አብሮ ሄዱ። እነ ብርሃኑ already ነበሩ። ብርሃኑ ነበሩ፣ ችግር የለውም። አብሮ ከአብይ ጋር አገናኝተውታል ስልካቸውን። ትግራይ የመጨረሻ ወረራ፣ የመጨረሻ ወደ ፕሪቶሪያ ከመሄደው በፊት ይሄ 80 ቀን ነው 90 ምናምን ቀን የተዋጉበት ጊዜ መጨረሻ daily ይገናኙ ነበር ከአብይ ጋር daily። ትግራይ እየተወረረች ባለችበት ሰዓት የትግራይ ምላስ ሚዲያ ደግሞ እየመጣ እንደዚህ ይበጠረቅ ነበር፣ ይቀደድ ነበር። እኛ የነዚህ ኃይሎችን እንደዚህ እናደርጋለን፣ እንደዚህ እናደርጋለን። በኋላ ደግሞ ወጣ ብሎ ከስቱዲዮ ዋትስአፕ ጌታቸው ያወሩ ነበር ከአብይ ጋር። ያረጋገጥነው ጉዳይ ነው የምናወራው። ያረጋገጥነው ጉዳይ ነው የምናወራው። ከዚህ ጉድ የወጣ ህዝብ ነው። ከዚህ መዓት የወጣ ህዝብ ነው። የትግራይ ሰራዊት ጠንካራ ሰራዊት ነው። ማንም የመሰከረለት ነው። ብርሃኑ ጁላን አፈር ድሜ አብልቶ ደብረ ብርሃን ስትመጡ ያለው አሁን በአንደበቱ የነገር ማለት ነው። ደብረ ብርሃን ስትመጡ ያለው እንክት አድርገናችኋል ሲል የነበረ ደብረ ብርሃን መጥታችሁ ያለው ምን ለማድረግ ነው የመጡት? Visit ነው የመጡት አይደለም፣ እየሰባበሩ ነው የመጡት። ከዚህ ሁሉ መዓት ጋር ሰራዊት ጋር ጉግ ማንጉግን አሰልፈ በታሪክ አጋጣሚ የተሳሳተ ህብረተሰብ ክልሎችን ጭምር አደናብር አስገብተ ጁንታ ገዳይ እያልክ አዘምተ ነው ያመጣው። ትሞክረው ይሆናላ። 2013 አይደለም እኮ አሁን ነው። ትሞክረው ይሆናል። አሁን ቴክኖሎጂ አለኝ ምናምን ሂድና መልስለት ለኤርትራ ፕሬዚደንት ኢሳያስ ነግሮሃል እኮ በደንብ አድርጎ። ጨቅላዊ አስተሳሰብ ነው፣ ጨቅላዊ እርምጃ ነው። እንደዚህ እንደዚህ አንቁር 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 ማለት ማጥፋት፣ አይን ማጥፋት ነው። ዝም ብሎ በቃ ጠሽ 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 አድርጎ እንደዚህ አይነት ቴክኖሎጂ አለኝ፣ 3500 ኪሎ ሜትር የሚምዘገዘግ ሚሳይል አለኝ ምናምን ይላል አለ። በተዘዋዋሪ ምንድን ነው ያለ? በተዘዋዋሪ በአንደበቱ አልነገረም ፕሬዚዳንቶች። እኛ በኩልስ ምን እንዳለ ታውቃለህ ወይ ነው። ምን እንዳለ ታውቃለህ? አንተም ሀገር ነህ፣ እኛም ሀገር ነን። በእንደዚህ የሚንበረከክ በዚህ የሚደነግጥ 130 ሚሊዮን ነኝ እያልክ ለምን 180 ሚሊዮን አትሆንም ሲል ለምን አትመልስም? ለምን አትመልስም? አሁን ታንክ መልሱ፣ መድፉን መልሱ፣ ከፈለጋችሁ ተገንጠሉ የሚለው መገንጠል እንደዚህ ቀላል ነው እንዴ? አይ ነው። አሁን ምን እያሰባቸው እንዳለ እናውቃለን እኮ። ምን እያሰብ ሽመልስ አብዲሳ ጨፌ ኦሮሚያ ምን እንዳለ እናውቃለን እኮ። ምን እያለ last minute ላይ የትግራይ ሰራዊት ደብረ ብርሃን እንደደረሰ ሰባት የኦሮሞ elite ኦች የሚባሉ አንዳንዶችም እስር ቤት የነበሩ በዛ ሰዓት ተሰብስበው ኑና ቁጭ ብላችሁ አርቅቁ የተባሉት እኮ እናውቃቸዋለን እኮ። አርቅቁ በቃ እንደዚህ አያኖረንም ካሁን declare እናድርግ ብሎ እኮ last minute እኮ የወጡ ሰባት ሰዎች እኮ ነበሩ ተመርጠው ከእስር ቤት ጭምር አውጥተው እዚህ ላይ ተሳተፉ ተብለው አይደለ እንዴ? 10 ምናምን page ጽሁፍ እኮ ነው የወጣው የተዘጋጀው እንትን ማለት ነው ወደ ጨፌ ኦሮሚያ ሊቀርብ ከደብረ ብርሃን ከመመለሱ በፊት። እና ሁሌ ተገንጠሉ። አሁን ይሄ ፈቃጅ ነው፣ ሂዱ ከፈለጋችሁ ተገንጠሉ። አዳነች አቤቤም እንደነገረችን ነው እንደዛ ማለት ይሄ አዳነች አቤቤ ንግግር ይሄ ድሮ
ከለክል የለም። አሁን ኢትዮጵያን አፍርሰን ሀገረ ትግራይ መመስረት ነው እየተባለ ያለው። ኢትዮጵያን ማፍረስ አያስፈልግም። የትግራይ መንግስትን ለመመስረት ትግራይን ሀገር ለማድረግ ካስፈለገ አሰራር አለን፣ ህግ አለን። በህግ መሰረት ሄዶ ትግራይን በህዝበ ውሳኔ መመስረት ይችላሉ።
ለምንድን ነው መከላከያ ማፍረስ የሚያስፈልገው ትግራይን ሀገር ለማድረግ? ለምንድን ነው የኢትዮጵያን ልጆች፣ የኢትዮጵያን ነጻነት፣ የኢትዮጵያን ድንበር፣ በተለይ ከማንም በላይ ደግሞ ትግራይን ሲጠብቁ የነበሩትን እነኛን ጀግኖች አጋድሞ ማረድ የመጣው? እነሱ ላይ ቦምብ በመወርወር መረሸን ለምን መጣ? በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን ስራ ላይ ማን ከለከለ? ማንም አልከለከለም። ስለዚህ ፈጽሞ የብሔር ጥቃት የሚባል ነገር
ይሄን ጊዜ ነው ይሄ ሰውዬ የደገመው። ሂዱ ነው፣ ተገንጠሉ፣ ታንክ ይዛችሁ ግን አትሄዱም ነው። ኤርትራ እንደዛ ብለ ይዘዋል እንዴ? ይዘዋል። ይሄ ታንክ ያጎረስከው ነው። አንተ አማች ሆነ ለእንትን ለልጅ የዳርከው ነው። አስረክበዋል። አፍሪካ ህብረት ፈርመ የተቀበልከው ነው። አህያውን ፈርቶ ዳውላውን ማለት ይሄ ነው። መልስ ስጥ፣ አማራ ክልል ላለው መልስ ስጥ፣ ወደ አስመራ መልስ ስጥ። የማይመለከተውን ምንም ነገር ቆፍጠን ብሎ ዘና ብሎ ስራው እየሰራ ያለ የትግራይ አስተዳደር TDF I know ምን እንደሚያስፈራ እናውቀዋለን። ምን እንደሚያስደነብር እናውቀዋለን። 2013 በህልምም አታገኘው። ጉራ አይደለም ይሄ። ድሮን አለኝ፣ ቴክኖሎጂ አለኝ፣ እነግራችኋለሁ። ትላንት የወደቁት፣ ሰሞኑ የወደቁ ሁለት ድሮኖች አሉ፣ እነግራችኋለሁ። በምን ምክንያት እንደወደቁ ጭምር አለ። እና በቴክኖሎጂ ይሄ ተገንጠሉ የሚለው ቋንቋ ከፈለጋችሁ በህገ መንግስት ተገንጠሉ፣ ህገ መንግስት ልታስተምረን አይገባም። ስለ ወታደራዊ እንትን አመልከተው፣ ስለ ወታደር ይሄ
ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ። አሁን ብቅ ብቅ እያደረጋችሁት ነው። አስረክቡ። በፕሪቶሪያ ስምምነት መሰረት አስረክቡ። ወደ DDR ግቡ። የሰበሰባችሁትን ታጣቂ ፕሪቶሪያ ወደ DDR እንዲገባ ስለሚያዝ አስገቡ። ተፈናቃይ እንዲመለስ ተባበሩ። ግፊት አርጉ። መያዣ አታርጉ። እየወጣችሁ ደግሞ በሚዲያ አትደንፉ፣ አትደንፉ። ደንፍታችሁ ደንፍታችሁ
ይሄ ደንፍታችሁ ደንፍታችሁ ከዚህ በላይ ድንፋታ ከየት ነው ያለው? ሰባበርናችሁ፣ ፕሪቶሪያ ሄደን ቀጠቀጥናችሁ እያለ ያለው ብርሃኑ ጁላ የቀጠቀጠው ጦር የትኛው ጦር ነው? የትኛውን ሰራዊት ነው የቀጠቀጠው? ብርሃኑ ጁላ ለብቻው ተሰልፎ የቀጠቀጠው ማን ነው? የብርሃኑ ጁላ ጦር መቀጥቀጥ እንደማይችል ላሳየው። መቀጥቀጥ እንደማይችል የብርሃኑ ጁላ ጦር ማለት ይሄ ነው። ይሄ ነው መቀጥቀጥ እንደማይችል። ይሄ የት ይመስላችኋል? አልፋሽካ ዶሎሎ ይባላል። አልፋሽካ ዶሎሎ ይሄም በቃ ዝም ብሎ ወደኋላ የምነግራችሁ ታሪክ ነው። ይሄ አልፋሽካ ዶሎሎ ነው። ይሄን ይቀጠቅጠው፣ ይሄን መቀጥቀጥ አይችልም። ይሄ ማን ይባላል? የአማራ ፋኖ ነው። የአማራ ፋኖ በጎጃም ነው። መቀጥቀጥ አይችልም። ለብቻው የገጠመው መቀጥቀጥ አይችልም። አሁን ይሄ ማለት የልክ ልካቸው ነው የምንናገረው ማለት እኮ ነው ተመልካቾች፣ ልክ ልካቸው ነው የምንነጋገረው።
የመጣችሁት ውጤት የለም ኪሳራ በስተቀር። ስለዚህ ምክር ስሙ፣ አቁሙ፣ ወደ ሰላም ተመለሱ። ትግራይን አብረን እንገንባ፣ ትግራይን አብረን እንጠብቅ፣ የትግራይ ሕዝብ እፎይታ ያግኝ። ምክር ነው የምንሰጣችሁ፣ ምክር ነው የምንሰጥ። ሰሞኑን ወጥታችሁ እንደደነፋችሁት አንደነፋም። ደነፉ ብለን አንቸኩልም። እረፉ፣ አሁንም እረፉ። ለአራተኛ
አሁን ይሄ ለአራተኛ ጊዜ ነው የሚለው። እዚህ ላይ ያሉ ተመልካቾች ከሰባት VIP ዎች፣ ሰባት VIP አምስቱ ኦህዴድ ናቸው። አምስቱም ምርኮኞች ናቸው። Screen ላይ ያያችሁት ስለማታውቋቸው። እዚህ ላይ ማን ይታያል? ብርሃኑ ራሱ አለ፣ ጌታቸው ጉዲና አለ፣ ደህንነቱ፣ ሌፍተናንት ጀነራል አለምሸት ደግፌ አለ፣ ሀጫሉ አለ፣ ሌፍተናንት ጀነራል ሀጫሉ ይመር ማን የሚባለውም አለ፣ የ medical ምናምን የ war college ም አለ፣ እዛ ላይ ይታየኛል። እኔ የ war college ም አለ።
የዋር ኮሌጅ ጀነራሉ አለ። እኔ ከሰባት VIP አምስት ኦህዴዶች ናቸው። እዚህ ላይ ኦህዴዶች ጠቅላላ የምርኮኛ ስብስብ ማለት ነው። አምስቱ ምርኮኞች ናቸው። እያስፈራሩ መድረክ ላይ መድረክ ይዘው ተቆጣጥረው እያስፈራሩ ያሉት ከሰባቱ VIP ዎች አምስቱ ኦህዴዶች ናቸው። እና ለአራተኛ ጦርነት እየተዘጋጃችሁ ነው፣ ለስድስተኛ ጦርነት እየተዘጋጃችሁ IDP ጭራሽ መልሱ ይላል። ወዴት ነው የሚመለሱ? IDP የማን IDP ናቸው? ከየት የተፈናቀሉ ናቸው እነዚህ? ከምዕራብ ትግራይ። ምዕራብ ትግራይ ማን የያዘው? ኦህዴድ ለምን ብሎ ነው የያዘው? ምን ጉዳይ አለው ምዕራብ ትግራይ ላይ? ኦህዴድ የሚያገባው ጅማ አይደለ እንዴ? ቄለም ወለጋ አይደለ እንዴ? ጉጂ አይደለ እንዴ? ሀረርጌ አይደለ እንዴ? ምስራቅ ሀረርጌ ወይ ምዕራብ ሀረርጌ አይደለ እንዴ? አርሲ አይደለ እንዴ? ሸዋ አይደለ እንዴ? ምን ልታደርግ ምዕራብ ትግራይ ሄድክ? ምን እየሰራ ነው? የማን ፍላጎት ይመስላል እሱ? ማን የሚባል ብሔር እንደዛ አድርግልኝ፣ የትግራይ ህዝብ አሰቃይልኝ፣ 1 ሚሊዮን የትግራይ ህዝብ እንዲሰደድ አድርግልኝ ብሎ የላከ ማን የሚባል ህዝብ ነው? ነገ በእኔ ነው የምትለው ነገር የለም። በዚህ ሰዓት ትግራዋይ እየተሰቃየ እንዳለ፣ ትግራይ ተበትኖ እንደ ኩርድ በዚህ በዚህ ተበጣጥሶ ያለው በዚሁ ይቀጥላል ብሎ የሚያስብ ነው። የትግራይ ህዝብ በዚህ ደረጃ ነው የኦሮሞ ህዝብን treat ያደረገው? በዚህ ደረጃ ነው። ይህን ኦሮሚያ የሚባለው ክልል ኦሮሞ አንድ ሁን፣ የትም የትም ሁን አንድ ሁን፣ አማራ ሁን አንድ፣ አፋር የሚባል ክልል ሰጥቶ ራስን በራስ አስተዳደር፣ ራስን recognize አድርግ፣ በ constitution enshrined የተደረጉ መብቶችን፣ ሰብአዊና ዲሞክራሲያዊ መብቶች በደንብ አድርገህ ተጠቀምባቸው ብሎ ነገሮችን ያደላደለ፣ ምቹ የሆነ ነገር ያደላደላል እንዴ? ከነ ብዙ ድክመቱ፣ ከነ ብዙ ስህተቱ የሰው ሀገር ሄዶ ሄዶ መተከል ወደዚህ ነው፣ ሸዋ ወደዚህ ነው ምናምን ብሎ በኃይል ሄዶ ሰራዊት አስገብቶ ካርታ ቀይሯል እንዴ? ካርታ ቀይሮ ያውቃል? ብርሃኑ ጁላ እያደረገ ያለው IDP መልሱ፣ አታጎሳቁሉ፣ ለፖለቲካ ፍጆታ አትጠቀሙ የሚለው ይሄ ዥልጥ ማንን ነው? ስለማን ነው እያወራ ያለው? አትደንፉ እያለ ያለው መደንፋት፣ ይሄ ቋንቋ አህያውን ፈርቶ ዳውላውን ነው። ሂድና ለአስመራ መልስ ስጥ። ተልከን የመጣው ቮርካም ጋሽ ለገሰ ቱሉም ትናንት ይሄ ሁላ ዛሬም የትግራዩ ቆሻሻ የጻፈውን በሙሉ ይሄን ተናበው ነው ይሄን እየጻፉ ያሉ። ሂድና መልስ፣ ምን ሰርተህ ልትበላ ነው የተባሉ ማለት ነው። ሌላ ጉዳይ አለ።
ይሄ የምትሄዱት መንገድ በሙሉ አያዋጣም። ይሄ የግጭት mentality ታሪክ አያዋጣም።
ግጭት mentality።
ህዝቡን ነው ያደቀቃችሁ፣ አገር ነው ያዳከማችሁ። አሁን ደግሞ ወዶ ገብነቱንም ተውት፣ ወዶ ገብ አትሁኑ። ከሀገራችሁ ጋር ተነጋግራችሁ ጨርሱ። ምክራችን ይሄ ነው።
ወዶ ገብነት ማለት ባንዳ አትሁኑ ማለት ነው። ወዶ ገብ ባንዳ ይመስለኛል። ወዶ ገብ ይሄ ምን ያው ከኤርትራ ጋር alliance አትፍጠሩ ነው። ይሄ ዝም ብለን ማለት በቀላል መናገር አለብና ሚዲያ ነን እኮ። እሱ አሽሙር መሆኑ ነው እያወራ ያለው። ወዶ ገብ ከአንተ በላይና ከአለቆች በላይ ማን አለ? ወዶ ገብነት ማን ነው? ትንሽ
ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። መታረቃችን የግለሰቦች አለመሆኑን፣ መታረቃችን የህዝቦች መሆኑን ከኤርትራ መንግስት በላይ የኤርትራ ህዝብ በተግባር አሳይቶናል። በጣም ነው የምናመሰግነው የኤርትራ ህዝብና መንግስት ስላደረገው ነገር።
ይሄ ማን ይባላል? ወዶ ገብ ነው? አውቆ ገብ ነው? ተገዶ ገብ ነው? ይሄ ማን ወዶ ገብ አይደለም፣ ተገዶ ገብ ነው። ኤርትራ አስገብቶ እንትን ላይ ተገዶ ገብ ነው። ይሄ ብርሃኑ ጁላ በሱ አቅም በሱ ደረጃ ሌላውን ባንዳ ይላል ማለት ነው። ባንዳ ይላል። ምንም ነገር ኮሽ የሚል ነገር ሳይባል በወሬ በፕሮፓጋንዳ የብልጽግና ሚዲያ ትላንት ፕሬዚደንት ኢሳያስ የነገራችኋል አይደል? የ misinformation እና disinformation ላይ የተጠመደ ሚዲያ ነው ብለዋል። ይሄ normal ነው ለነሱ ብለዋል። Normal ነው። አገር ማደናበር፣ ማደናገጥ እንደዚህ እንደዚህ የሚፈለገው። እነዚህ በተግባር ኤርትራ ባትኖር ኖሮ ምን ይውጠን ነበር? ተሰደሃላ፣ ቃሊቲ ነሃ፣ ቅሊንጦ ነሃ። እና ብርሃኑ ጁላ የገነባቸው 2000 ካሬ የገነባው ቤት እዛው ይጠብቋል። አዲስ አበባ ጃልመሮ ቁጭ ብሎ ያየዋል። የትግራይ ኃይሎች ቁጭ ብሎ ያዩታል። ለዚህ እኮ ነው የሙጥኝ ምለው፣ የሞት የሽረት ጉዳይ ነው። አገር ይወድማል፣ አገር ያልቃል እንጂ ይሄን አሳልፈን አንሰጥም ብሎ ከማል ገልቹም ሰሞኑን የጻፈው ጽሁፍ አለ። እየተበላን ነው ብሏቸዋል። የአማራ ጦርነት ከብዷል፣ የትግራይ ጉዳይ ተበላሽቷል፣ ከጎረቤታችን ጋርም ጥሩ ግንኙነት የለንም ብሏል። ኦፌኮም ዛሬ ያወጣዋል። የትላንትና የኦፌኮ መግለጫም ተመልከቱ። 7 ዓመት ብሎ ኦሮሚያ ውጊያ ላይ ነን፣ አማራ ክልል ውጊያ ላይ ነው። የትግራይ ስስ ስስ ሰላም ነበረች፣ ስስ soft የሆነች ሰላም ነበረች። እሷም እየበሰበሰች እየወደቀች ነው አለ። እና ምን እየጠበክ ነው ነው? ይሄ የባንዳ ስብስብ ደግሞ ሂድ ተገንጠል ብቻ ታንኩ ብቻ አስረክበኝ ይላል። የሰጠው ታንክ አለ፣ ያበደርከው ታንክ አለ። ይቆጨኛል። ይሄ ሁላ በመስዋዕትነት የተገኘ ንብረት ሄዶ ተጭኖ በእንትን ሲሄድ እኔ ትዝ ይለኛል። ይሄ መከላከያ መኪኖች ተጭነው ሲሄድ ወደ አዲስ አበባ DDR ፈጽሟል ተብሎ አሁንም የቀራችሁ ነገር አለ፣ ሽጉጥ አስረክብ እንዳትለው ብቻ ሽጉጥ አስረክብ። ይህ ድሮ በድሮ በትላንት ስህተቱ የማይማር የለም። አሁን የማይማር የለም። እጃቸው ላይ ያለ ክላሽ እንኳን አስረክብ እንዳትል ማለት ነው፣ እንዳትል። ባንዳዎቹ እናስታውስ ተመልካች፣ ወደ ሌላ ጉዳይ ከመሄድ በፊት ትላልቅ ጉዳዮች አሉ። እነ ብርሃኑ ነው ዋናው አጀንዳችን ብርሃኑ ነው። ግን እናስታውሳችሁ የባንዳዎቹ ስብስብ።
በእኛ ጣልቃ ገብቶ የእኛን አማጽያን ደግፎ እኛን እርስ በርስ ሊያባላ አቅዶ የሚሰራ ኃይል፣ የውጭ ኃይል ተቀብሎ አገሩን የሚወጋ ዜጋ ባንዳ ነው። ባንዳ ነው። ባንዳ ደግሞ በታሪክ አጋጣሚ በተደጋጋሚ ታይቷል።
ኤርትራውያን ወንድሞቻችን ዛሬም ነገም አዲስ አበባም ሆነ በመላው ኢትዮጵያ መጥተው የፈለጉትን ማድረግ እንዲችሉ እንፈቅድላቸዋለን። ለእኛ ከአሜሪካኖች ይልቅ ኤርትራ role model ኣችን ነች። አሜሪካኖች ድንበርተኛ ቢሆኑ ኖሮ እናሳያቸው ነበር። በድንበር አንገናኝም። ችግሩ ያ ነው።
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል። መታረቃችን የግለሰቦች አለመሆኑን፣ መታረቃችን የህዝቦች መሆኑን ከኤርትራ መንግስት በላይ የኤርትራ ህዝብ በተግባር አሳይቶናል።
በጣም ነው የምናመሰግነው የኤርትራ ህዝብና መንግስት ስላደረገው ነገር።
ከዚህ የደረስነው ስንት መስዋዕት ከፍለን እዚህ የደረስነው። እኛም ፌዴራልም ይሁን በአንድ ላይ ስለነበር ብዙ መስዋዕት ከፍለን ገብተናል። ይሄ መስዋዕታችን አሁን ማቀብ ያለብን ነው። ስለዚህ እኛ የምንለው ብዙም የለም፣ እየተጋገዝን እነሱም ስለሚገልጹት እኛም ስለምንገልጸው እነሱም በአንድ ላይ ስለተዋ
ሺህ ከፍለናል። እንደ ኤርትራ ሰራዊት ሺህ ከፍለናል። ከዚህ በኋላ የኤርትራ ችግር የኛ ችግር ነው። የኛ ችግር የኤርትራኖች ችግር ነው።
ኤርትራ በኢትዮጵያ ጉዳይ ላይ አሁን ባለው ምዕራፍ ውስጥ ገብታለች ወይ? እስካሁን ድረስ የተጨበጠን ገብታለች የሚለውን ነገር የሚያረጋግጥ የትኛውም አካል የለም። TPLF ኦች በአደባባይ ይናገራሉ። ከዚህ ቀደም ሮይተርስ ላይ ይመስለኛል አንድ ዘገባ
የኤሪትሪያ መንግስትና ህዝብ ያደረገልን ውለታ ገና አጣጥሜ አልጨረስኩም። እኔ ዛሬ የወያኔ ታንክ አዲስ አበባ roar ሊያደርግ ነበር የሚል ግምት አለኝ። አንዳንድ ወታደሮች አይወዱም ይሄን ሲሰሙ፣ ግን ረድተውናል እና ገና ያንን enjoy እያደረኩ ነው። ገና ሄዳለሁ ብዬ ነበር።
ኤርትራም ተሳትፏል ብለዋል። ኤርትራም ተሳትፏል ብለዋል። ኤርትራ እኛን ለማገዝ ብሎ የሚያሳትፈው ምንም ኃይል የለም። አገሩን የሚወጋ ዜጋ ባንዳ ነው። ባንዳ ነው። ባንዳ ደግሞ በታሪክ አጋጣሚ በተደጋጋሚ ታይቷል።
ተመልካቾች፣ እነዚህ ሰዎች ናቸው። ይህን ሁላ ብርሃኑ ጁላም አለ፣ ወደ አስገራሚ ያለች የብርሃኑ ጁላ በነገራችን ላይ። እና ይህ ሁላ ያለፈ ሰውዬ የሀገር የድሮ አለቃዬ በጣም አሁን ሳስብ ወደ ኋላ ሳስብ ብዙ ነገር ይታየኛል ሳስበው ማለት ነው። እና ሰው ስብዕና በዚህ ይወድቃል ወይ? እንደዚህ አይነት ሰው ይሆናል ወይ? እና ወደ ገባ አትሆኑ። ይህ ሁላ ያለ ሰውዬ ወደ ገባ አትሆነዋል።
አገር ነው ያዳከማችሁ። አሁን ደግሞ ወዶ ገብነቱንም ተውት። ወዶ ገብ አትሁኑ።
በጣም እኮ ደግሞ ከየት እንደመጣለት ቋንቋው ራሱ ወደ ገብ ይሄ እዚህ ሁላ እነማን ናቸው እነዚህ? ተገደን የገባው እዚህ ላይ ምን ማን አስገድዶ?
ደግሞ እየካደ የኢትዮጵያ ቴሌቪዥን ተመልካቾች፣ ይሄ ቪዲዮ በሞባይል የተቀረጸ ነው። በሞባይል በቴሌፎን ኢንፎርማል የተቀረጸ ነው። ማህበራዊ ሚዲያ ላይ የተለቀቀ ነው። ዛሬ በመገናኛ ብዙሃን በራሱ በኢትዮጵያ ቴሌቪዥን፣ በራሱ የብልጽግና ፕሮፓጋንዳ ቴሌቪዥን ሰላማዊ የሆነ ንግግር ነው የተናገረው። አሁን እየተናገርን፣ አሁን እያሰላጠንን ያለውን ሰራዊት ይሄ ለቀበሌ ለምናምን አይደለም፣ ለትልልቅ ስራ ነው ያዘጋጀን ያለ ነው ብሎ ያሰለ ለኤርትራ ማለት ነው። ሲዋሹ ማለት ነው። በ social media ይወጣል ብሎ አልጠበቀም የኢትዮጵያ ቴሌቪዥን። በ social ዘመን፣ በ social media ዘመን፣ social media እኮ ሁሉም የተቆጣጠረው፣ mainstream media የተቆጣጠረ እኮ ነው። አሁን በሲኤንኤን ብታስተላልፍና በቲክቶክ አንድ እንትን የሆነ ነገር viral ብታደርገው የትኛው ነው ቀድሞ የሚሄደው? ቲክቶክ እኮ ነው ወይ ፌስቡክ፣ ዩቲዩብ እኮ ነው ቀድሞ እንትን የሚሄደው። ከቴሌቪዥን ውጭ በላይ እኮ ቶሎ እየሄደ ያለው እሱ እኮ ነው። ሰው ጋር እየደረሰ ያለው እሱ ነው። በ social media ዘመን gatekeeper መሆን አትችልም። Gatekeeper ማለት ይሄ ይለፍ፣ ይሄ አይለፍ፣ ይሄ ይለፍ፣ ይሄ ይታይ፣ ይሄ አይታይ ብለህ የምትዘጋ በር መዝጋት ማለት ነው። በሚዲያ gatekeeper የሚባል አለ። ትዘጋለህ። በቃ ይሄ ህዝብም አይመጥነው፣ ለህዝብ አላደርሰው። ኢትዮጵያ ቴሌቪዥን ይከለክለዋል፣ ቲክቶክ ያስተላልፈዋል። ኢትዮጵያ ቴሌቪዥን ይከለክለዋል፣ ፌስቡክ ያስተላልፈዋል። በዚህ ዘመን ኢትዮጵያ ቴሌቪዥን የዋሸን ውሸት ነው።
የሀገር መከላከያ ሰራዊት ከምንጊዜውም በላይ በድንቅ ብቃት ላይ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። ሰራዊቱ ዘወትር ዝግጅት ያደርጋል ያሉት ኢታማዦር ሹሙ፣ ሆኖም ዝግጅታችን በየአካባቢው ተሰንቅረው ላሉ ትናንሽ ታጣቂ ቡድኖች አይደለም፣ አቅማችን ከዚያ በላይ ነው ሲሉም ተናግረዋል።
አሁን የ peacekeeping ኃይል ሳናመጣ፣ በማሰልጠኛ ያለውን ኃይል ሳናወጣ፣ ባለን ኃይል ብቻ የ TPLF ጁንታ ከኢትዮጵያ አቅም በላይ አይደለም። በጥራትም አንገናኝም። በተዋጊ ኃይሎቻችን ጥራትም አንገናኝም። በትጥቅም አንገናኝም። እኛ ወደ ሌላ ሀገር ጎረቤት ልመና የሚወስደን ምንም ነገር የለም። የእኛ ሰራዊት በጣም ጠንካራ ሰራዊት ነው። በቁጥሩም ግዙፍ ነው። ይቅርና ለወያኔ ጁንታ ለሌላው የሚበቃ ነው። ስለዚህ ይሄ የለመዱት የ psychological warfare እንትን ነው። ሁልጊዜ እንደዚህ ነው የሚያደርጉት እነሱ። ኤርትራም ተሳትፈዋል ብለዋል። ኤርትራም ተሳትፏል ብለዋል። ኤርትራ እኛን ለማገዝ ብሎ የሚያሳትፈው ምንም ኃይል የለም። እኛ እኮ በውጊያው ላይ እዞችን ነው ያሳተፍነው። አንድ እዝ ማለት በጣም ትልቅ ኃይል ነው እና እዞቻችን በምዕራብም በምስራቅም ከሁለት በላይ በየግንባሩ ሆኖ ነው ያሉት እና የኤርትራ ተሳትፎ የሚጠይቅ ነገር የለም። ስለዚህ ይሄ የነሱ ፕሮፓጋንዳ ነው። የኢትዮጵያ ሕዝብ በሙሉ እንደ በቀደም ለምሳሌ ትላንትና እንዳያችሁት ሆ ብሎ ከጫፍ እስከ ጫፍ ተነስቶ ይሄ ኃይል መጥፋት ያለበት የኢትዮጵያ ነቀርሳ ነው ብሎ ወስኗል። የትግራይም ሕዝብ ቶሎ አጥፉልን ነው እያለ ያለው። ስለዚህ ህዝባዊ ጦርነት አይደለም፣ ሲቪል ጦርነት አይደለም፣